ይሄ መረጃ ለመላው ኢትዮጵያውያን ዛሬ ሊደርስ ይገባል። አብይ አህመድ እዛ ሆኖ ውስጥ ካሉ ባለስልጣናት ጋር ባደረገው ንግግር እኔ ከመመለሴ በፊት ወይስ ከተመለስኩ በኋላ የሚል ምክክር ነበር የተደረገው። አብይ አህመድ ወደ ሀገር ከመመለሱ በፊት በነገው ዕለት አዋጅ እንዲታወጅ፣ አዋጁ የመፈንቅለ መንግስት ይፋዊ ሙከራ ተደረገ የሚል እንዲሆን፣ ይሄን ተከትሎ ማናቸውም እንቅስቃሴ እንዲገደብ በማድረግ በመጪው እሁድ ሊደረግ የተዘጋጀውን ሰላማዊ ሰልፍ ማስቀረት አንድ፣ ይሄን ለማስቀረት ነው ዋና ዓላማው፣ የመጪውን ሰላማዊ ሰልፍ ማስቀረት ነው። ሰላማዊ ሰልፍ ማስቀረት ተቀዳሚ ዓላማ ነው እንበለው እንጂ ሰላማዊ ሰልፉን ማስቀረት የፈለጉበት መሰረታዊ ደግሞ ዋናው ግባቸው ደግሞ አለ የሚያሳካት የሚፈልጉት፣ እሱ የነ ሳዊሮስ ቡድን ወደ እየሰበረ እንዲገባ የማድረግ ነው። አሁን በመሃል በኦሮሚያ ክልል በኩል እየቀረበ ያለው ነገር ምንድን ነው? እነ ሳዊሮስ ያልተቆጣጠሯቸውና በምዕራብ ሸዋ አካባቢ የሳዊሮስ የአገረ ስብከት የሚባለው አካባቢ ትዕይንተ ህዝብ ያለው ዝግጅት አድርገን ሐሙስ ወደ መንበራቸው ለመመለስ፣ ወደ መንበሩ እንዲረከቡ ለማድረግ፣ እንዲቆጣጠሩ ለማድረግ፣ ቀሪ አብያተ ክርስቲያናቱን እንዲቆጣጠሩ ለማድረግ እቅድ ስላለ አዋጁ እሱ ከተፈጸመ በኋላ ሮብ ሳይሆን ሐሙስ ከዚህ ድርጊት በኋላ መታወጅ አለበት የሚል በኦሮሚያ በኩል ነው የቀረበው። በዚህ መካከል ነው ያሉት። Statement ኡን አይ አስቸኳይ ነው ካሉ ነገ statement ኡን ሊያወጡ፣ ከዚያም የአስቸኳይ ጊዜ አዋጁ ወይም state of emergency ብለው ካወጁ በኋላ የአደባባይ ሰላማዊ ሰልፍ ወይም ተቃውሞ እንዳይደረግ የሚል፣ ምንም አይነት ሰላማዊ ሰልፎች እንዳይካሄዱ የሚል ክልከላ ካደረጉ በኋላ እነሱ ከዚህ በፊት ሲያደርጉ እንደነበሩት የራሳቸውን ሰዎች እያጀቡ በኃይል ወደ እየሰበሩ መግባትን እንደ አማራጭ ሊከተሉ እንደሆነ፣ ይህን ዝግጅት እያጠናቀቁ እንደሆነ መረጃው ደርሷል። ነገ ወይም ደግሞ ማምሻውን የቀሩ ዝርዝር ጉዳዮች አጣርተን የምንመለስ ይሆናል። ነገር ግን ህዝቡ እንዲያውቀው በማናቸውም መልኩ የኦህዴድ ግልጽ በሆነ መንገድ ይሄንን ጉዳይ በኃይል መቀልበስ አለብን። በኃይል የምንቀለብሰው ደግሞ ፖለቲካዊ ነው፣ በመንግስት ላይ ያነጣጠረ ነው የሚል አቋም ይዘን መግፋት አለብን እንጂ ወደኋላ ማለት የለብንም የሚል ገፊ ኃይል ይዞ የመጡ የተወሰኑ የተከራከሩ ነበሩ። ይሄ ነገር በኃይል ወደፊት ከገፋን አስቸጋሪ ስለሚሆን እንደምንም ብለን በማግባባት ለጊዜው ሰልፉን እንዲገቱ በማድረግ የመከፋፈል እርምጃ ካልወሰድን አደጋው በእኛ ላይ ይመጣል፣ የከፋ ነው የሚል ነበረ። ገፍተው ሂደውበት ሁሉንም በኃይል እንፈጽማለን ወደሚል ነው የሄዱት።